በመጨረሻው የመጽሐፍ ቅዱስ መጽሐፍ በዮሐንስ ራእይ ምዕራፍ 6 ከቁጥር 1 እስከ 8 ላይ አራቱ እንስሳቶች ወይም ፈረሰኞችን እናገኛቸዋለን። እነዚህ አስፈሪ አካላት በመጨረሻዎቹ ጊዜያት በዓለማችን ላይ በርካታ መከራን ያወርዳሉ። የመጀመሪያው ማህተም ተፈታ፣ ነጭ ፈረስ ተመለከትኩ። በእርሱ ላይ የተቀመጠው በራሱ ላይ አክሊልና ቀስትም ነበረው። ድልንም እየነሳ ሲመጣ አየሁት። ሁለተኛው ማህተም ተፈታ፣ ቀይ ፈረስ ተመለከትኩ። በእርሱ ላይ የተቀመጠው ጎረቤት በጎረቤት ላይ፣ ሀገሮች በሀገሮች ላይ እንዲነሱና ሰዎች እርስ በርሳቸው እንዲተራረዱ ስልጣን ተሰጠው። እናም ሰላምን ከምድር ወሰደ። ሶስተኛው ማህተም ተፈታ፣ ጥቁር ፈረስ ተመለከትኩ። እናም በእርሱ ላይ የተቀመጠው በእጁ ላይ ሚዛን ይዟል። አራተኛ ማህተም ተፈታ፣ ሐመር ፈረስ ተመለከትኩ። በእርሱ ላይ የተቀመጠው ስሙ ሞት ነበር፣ ሲኦልም ተከተለው። በሰይፍም በረሃብም በሞትም የምድር አራዊትን ይገድሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ተሰጣቸው። በርካታ ቤተ ክርስቲያኖች ይህን ጽሑፍ በተለያየ መንገድ ተርጉመውታል። አንዳንዶች ይህን ጽሑፍ በቀጥታ ሲወስዱ፣ በርካታ ቤተ ክርስቲያኖች ግን እነዚህን ፈረሰኞች እንደ ምልክት ወስደዋቸዋል። እናም በቀጣይ ቪዲዮ ላይ የእነዚህ ፈረሰኞች ምልክት ከተለያዩ የቤተ ክርስቲያን እይታዎች እንመለከታቸዋለን።